ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ናቲ ጌታቸው ነኝ። አብራችሁን ቆዩ። ኢትዮጵያና እንግሊዝ በአፍሪካ ቀንድ ሰላምን ለማስፈን በትብብር እንደሚሰሩ ተገለጸ። የውጭ ጉዳይ ሚኒስቴር ሚኒስትር ዶክተር ወርቅነህ ገበየሁ በኢትዮጵያ የእንግሊዝ አምባሳደር ዶክተር አላስቴይር ዴቪድ ማይፌል በጽህፈት ቤታቸው ተቀብለው አነጋግረዋል። ውጭ ጉዳይ ሚኒስትሩ ኢትዮጵያና እንግሊዝ ታሪካዊና ረዥም ዘመን ያስቆጠረ ስትራቴጂክ ግንኙነት ያላቸው መሆኑን ገልጸው ይህን ግንኙነት ወደ ላቀ ደረጃ በማሳደግ በዓለም አቀፍ ደረጃ የሚጠበቅባቸውን ሚና ለመወጣት በትብብር ይሰራሉ ብለዋል። በኢትዮጵያ እየተካሄደ ያለውን ሁሉን አቀፍ ለውጥና ስለተመዘገቡ ውጤቶች እንዲሁም ስላጋጠሙ ተግዳሮቶች በተመለከተም ገለጻ አድርገዋል። አምባሳደር ዶክተር አላስቴይር በበኩላቸው እንግሊዝ በኢትዮጵያ የመጣውን ሁሉን አቀፍ ለውጥ ታደንቃለች፣ ድጋፏንም አጠናክራ ትቀጥላለች ብለዋል። ኢትዮጵያ በአፍሪካ ቀንድ ቀጠና ሰላም እንዲሰፍን እየተጫወተች ያለችው ሚናም እንግሊዝ ትደንቃለች። በዚህ ዙሪያ ከኢትዮጵያ ጋር ያላትን ትብብር አጠናክራ ትቀጥላለችም ብለዋል። በተመሳሳይ ኢትዮጵያና አንጎላ የሁለትዮሽ ግንኙነታቸውን ለማጠናከር ተስማምተዋል። ዘገባው የውጭ ጉዳይ ሚኒስቴር ነው። የኦሮሚያ ክልል በግብርናው ዘርፍ የተሻለ አስተዋጽኦ ላበረከቱ 716 አካላት እውቅና ሊሰጥ መሆኑን የክልሉ ግብርናና የተፈጥሮ ሀብት ቢሮ አስታወቀ። በክልሉ በ2010-2011 የምርት ዘመን በመኸር እርሻ በቅድመ ግምት 171 ሚሊዮን ኩንታል እንደሚሰበሰብ ገልጸዋል። ጽጌ ደረሰ።
የኦሮሚያ ግብርናና ተፈጥሮ ሀብት ቢሮ የ2010-11 የምርት ዘመንን በተመለከተ መግለጫ ሰጥቷል። በምርት ዘመኑ 6 ሚሊዮን ሄክታር መሬት በመኸር እርሻ ለመሸፈን የታቀደ ሲሆን 98% ተግባራዊ መሆኑንም የቢሮ ኃላፊ አቶ ዳባ ደበሌ ተናግረዋል። ምርትና ምርታማነትን ለመጨመር 4.2 ሚሊዮን የሚጠጉ አርሶ አደሮችን የግብርና ቴክኖሎጂ ተጠቃሚ ለማድረግ በተሰራው ስራ 23% የሚሆኑ አርሶ አደሮች ሙሉ ፓኬጅ ተጠቃሚ መሆናቸውንና በመሬት ደረጃ 34% መሆኑንም ገልጸዋል።
በዚህ በክረምት ስራ ለመታረስ የታቀደ መሬት ወደ 6 ሚሊዮን ሄክታር ነው የሚሆነው። ከዚህ ውስጥ 98%ቱ ታርሷል። በግብርናችን ላይ መደመር ያለብን መጨመር ያለብን input ኦችን ጨምረን መጨረሻ ላይ እናገኛለን ብለን ያሰብነው ምርት ወደ 167 ሚሊዮን ኩንታል ነው። ከዚህ ውስጥ እንግዲህ በቅድመ ግምት ወደ 171 ሚሊዮን ኩንታል ከኦሮሚያ ይገኛል ተብሎ በክረምት እርሻ ብቻ በልግን ሳይጨምር 171 ሚሊዮን ኩንታል ይገኛል ተብሎ።
ከግብአት ጋር ተያይዞም 4.8 ሚሊዮን ማዳበሪያ ለመጠቀም የታቀደና 4.1 ሚሊዮን ኩንታል በመኸር እርሻ ቀሪው ደግሞ ለበልግ የተያዘ መሆኑንም ገልጸዋል። በግብአት አቅርቦት ጋር ችግር መኖሩን በመግለጽም ችግሩን ለመቅረፍ እየተሰራ እንደሚገኝም አቶ ዳባ ተናግረዋል።
የዘር አጠቃቀማችን በምናይበት ጊዜ ወደ 423 ሺህ ኩንታል ነው የተጠቀምነው። ይህም 83% ነው ከእቅዳችን። የዘር አጠቃቀማችን በእጥፍ ጨምሯል። ሆኖም ግን በቂ አይደለም። ቅድም ያልነው ሙሉ ፓኬጅ ያልነው ዋናው ሙሉ ፓኬጅ እንዳይሆን ያደረገው እንዳይጠቀሙ ያደረገው የዘር አቅርቦት ስለሆነ በዚህ ዙሪያ ሰፊ ስራ እንደሚያስፈልገን ጸረ አረምና የጸረ ተባይ ኬሚካሎችን መጠቀም ነው። ከዚህም አንጻር አርሶ አደሩ አንዳንድ ቦታዎች ቶሎ ያለመድረስ ችግሮች ቢኖሩም ወደ 1.4 ሚሊዮን ሊትር ተጠቅመናል። አንዳንድ ቦታዎች በተለይ የጸረ አረም ኬሚካልን ከመጠቀም አንጻር ቶሎ ያለመድረስ፣ በበቂ ሁኔታ ያለመድረስ ችግሮች ያጋጥመናል።
በክልሉ ከመስኖ ልማት ጋር ተያይዞ እየተሰራ ያለውን ስራ በተመለከተ ውሃ አጠርና ቆላማ አካባቢዎች ላይ ወደ 147 ፕሮጀክቶች መነደፋቸውና ግንባታቸው የተጠናቀቁ ፕሮጀክቶችም ወደ ስራ እንዲገቡ እየተሰራ እንደሚገኝም ገልጸዋል።
ቦረናና ጉጂ በተወሰነ እንደዚሁም ደግሞ ባሌ ቆላማ ቦታዎች፣ ሐረርጌም እንደዛው የተያዙ ናቸው። ሌሎችም አካባቢ ትላልቅ መስኖ አገልግሎት እንዲያገኙ በሌሎችም የኦሮሚያ ዞኖች ተይዘዋል። በአጠቃላይ ሲታይ ወደ 147 ናቸው። ከዚህ ውስጥ ትኩረቱ በተለይ ቆላማና የውሃ እጥረት ባለበት አካባቢ የዝናብም እጥረት ባለበት አካባቢ ትኩረት ሰጥተን እየሰራን እንገኛለን።
በመደመር ፍልስፍና ሺዎችን በማበረታታት ሚሊዮኖችን ለማፍራት በሚል መሪ ቃልም ዘርፉን ለማዘመን ግንባር ቀደም የሆኑ አርሶ አደሮች፣ የየሴክተር መስሪያ ቤቶች፣ በግብርና ዘርፍ ላይ የተሰማሩ ወጣቶች በአጠቃላይ 716 ግለሰቦች የፊታችን ቅዳሜ በአዳማ ከተማ እውቅና እንደሚሰጣቸውም ተናግረዋል።
ለትራንስፖርት ዘርፍ ለውጥ እንቅፋት የሆኑ መመሪያዎችን በማሻሻል ክልሉን ተጠቃሚ ለማድረግ እየሰራ መሆኑን የኦሮሚያ ትራንስፖርት ባለስልጣን አስታወቀ። ባለስልጣኑ ቀልጣፋ አገልግሎት መስጠት በሚቻልበት ሁኔታ ላይ ከአጎራባች ክልሎች ጋር በአዳማ እየመከረ ነው። ፍቃዱ አይችሉም።
የኦሮሚያ ትራንስፖርት ባለስልጣን ከድሬዳዋ፣ ሀረሪና ከደቡብ ብሔር ብሔረሰቦችና ሕዝቦች ክልል ትራንስፖርት ባለስልጣን ጋር በትራንስፖርቱ ዘርፍ የሚያጋጥሙ ተግዳሮቶችን ለመቅረፍ በአዳማ እየተወያየ ነው። በዘርፉ ላይ ጠንካራና ደካማ እንዲሁም በቅንጅት ጉድለት ላይ ያተኮረ ጽሁፍ በኦሮሚያ ትራንስፖርት ባለስልጣን የአቅርቦት ዳይሬክቶሬት ዳይሬክተር በአቶ ሌሊሳ መርጋ ቀርቧል። ከአጎራባች ክልሎች የመጡ ተሳታፊዎችን በቅንጅት ለመስራት አለመወያየታችን የትራንስፖርት ዘርፉ በተፈለገው መንገድ እንዳይከናወን እንቅፋት መሆኑን ተናግረዋል። በተለይ በክልሎች መካከል ያለው የታሪፍ ልዩነት የተገልጋዮች የቅሬታ ምንጭ መሆኑንም ይናገራሉ።
ከ200 በላይ መስመሮችን አብረን እንሰራለን። አብረን ስንሰራ በተለያየ አጋጣሚ ከምናደርገው ግንኙነትና ምክክር ውጪ የጋራ መድረክ ፈጥረን አናቅም። በተለይ በዚህ ባለፈው አመት ጀምሮ ፈጥረን አናቅም። ከዛ የተነሳ የፍሰት መዛባቶችም ይታያሉ። የትራፊክ ፍሰት ቁጥጥሩ ላይም ችግሮች ይታያሉ። አልፎም የታሪፍ ችግር የጎላ ነው።
ከያቤሎ ኮንሶ even በኪሎ ሜትር እኛ 100 ኪሎ ሜትር ነው የምንለው፣ ደቡቦች ደግሞ 110 ነው የሚሉት። የእኛ ታሪፍ 75 ነው፣ 55 ብር ነው በ100 ኪሎ ሜትር ማለት ነው ከያቤሎ ኮንሶ። ደቡቦች ደግሞ 75 አድርገውታል። የ20 ብር ልዩነት ነው። እነኚህ አይነት ነገሮች እንዴት solve መደረግ ይችላሉ?
የትራንስፖርት አገልግሎት ክትትልና ቁጥጥር ሊጠናከር ይገባልም ብለዋል። የኦሮሚያ ትራንስፖርት ባለስልጣን ኃላፊ ረዳት ፕሮፌሰር ምረቱ ሻንቆም ቀልጣፋ አሰራር በመዘርጋትና የህብረተሰቡን ተሳትፎ በማጠናከር የተጀመረው ለውጥ እንዲሳካ እየተሰራ መሆኑን ገልጸዋል። በክልሉ በዘርፉ ላይ እየተስተዋሉ ያሉ ችግሮችን በመሰረታዊነት በመጥቀስም
Oromiyaan hundumaaf distribute gooti waa baay'ee, garuu ammoo akkuma kana immoo miidhamnaa jechuudha.
ኦሮሚያ ለሁሉም በርካታ ነገሮችን ታከፋፍላለች። ነገር ግን በዚያው ልክ ተጎጂዎች ነን። ለምሳሌ አንድ ትራንስፖርት ከሻሸመኔ ሐዋሳ የሚያደርስበት ዋጋና ከሐዋሳ ሻሸመኔ የሚያደርስበት ዋጋ አንድ አይደለም። ኦሮሚያ በ normal ወይም በመደበኛው ሲጭን፣ ያ ደግሞ ጭማሪ አድርጎበት ነው የሚጭነው። ኪሎ ሜትሩ ግን የሁለቱም ያው ነው። ብዙ ችግሮች አሉ። የታርጋ ቁጥር፣ የሰሌዳና የተሽከርካሪው ችግርም እንዲሁ። በተለይ በኦሮሚያ ክልል ከመንጃ ፍቃድ ጋር ተያይዞ ያለውን ችግር ስንመለከት መንጃ ፍቃድ በአንድ ቀን የሚያመጡበት ሁኔታ ነው ያለው። ደቡብና አማራ ክልል እንደ ደብረ ብርሃን በመሳሰሉትም በአንድ ቀን ሲያወጡ ይስተዋላል። መንጃ ፍቃዱን ከአሽከርካሪው ተቀብለህ ብትቀጣው እንኳን ሌላ ይዞ ይመጣል። ይህም መንጃ ፍቃድ የሚሸጥበት ቦታ አለ ማለት ነው። እነዚህን ሰዎች ብናስር ደግሞ ሌላ የፖለቲካ ትርጉም ሊሰጠው ስለሚችል ከክልሎች ጋር ቁጭ ብለን መመካከር ይኖርብናል።
ለችግሩ ዘላቂ መፍትሄ ለጉዳዩ ትኩረት ሰጥቶ ተመሳሳይ ሕግ በዘርፉ ላይ እንዲወጣ ጫና እየፈጠሩ መሆኑንም ገልጸዋል።
Kanaaf isaanii wajjinis marii eegalleerra.
አሁን ውይይት ጀምረናል። አሁንም በቀጣይ ሳምንት እንገናኛለን። ከዚህ ቀደም እንደ ግብአትነት ሀሳባችንን አካፍለናቸዋል። አሁንም በዚህ መልኩ ቢስተካከል ይሻላል። ፌዴራል ማለት እኛ ልንሰራበት የምንችለውን መመሪያ ነው የሚያወጣልን። መመሪያ ማለት ደግሞ የማይጠቅም ሳይሆን የሚጠቅም ማለት ነው።
በኢትዮጵያና በሰብሳሃራ ሀገራት የካንሰር በሽታ ስርጭት ለመከላከል እና ለመቆጣጠር የሚረዳ የካንሰር ሕክምና አገልግሎት መመሪያ ማዘጋጀቱን የጤና ጥበቃ ሚኒስቴር አስታወቀ። አሳሳቢ የሆነ ከመጣው የካንሰር በሽታ ሕዝቡ ራሱን መጠበቅ እንዳለበትም ተጠቁሟል። ጽጌ ደረሰ።
ተላላፊ ያልሆኑ በሽታዎችን ለመከላከል በተሰራው ስራ ለውጥ መምጣቱን ከጤና ሚኒስቴር የተገኘው መረጃ ቢያመላክትም፣ ተላላፊ ያልሆነው የካንሰር በሽታ በአሳሳቢ ደረጃ ላይ እንደሚገኝ በሚኒስቴር መስሪያ ቤቱ የካንሰር በሽታ ጉዳዮች አማካሪ ዶክተር ኩኑዝ አብደላ ተናግረዋል።
Biyya keenyatti dhukkubni kaanser baay'ee baay'ee dabalaa jira.
በሀገራችን የካንሰር በሽታ ስርጭት እየጨመረ መጥቷል። በዓመት ከ70,000 በላይ የሚሆኑ ሰዎች ለበሽታው ተጋላጭ ይሆናሉ።
የበሽታው አሳሳቢነት እንደ ሀገር አቀፍ ደረጃ የካንሰር ሕክምና አገልግሎት መመሪያ ባለመኖሩ ጭምር መሆኑን የጠቆሙት ዶክተር ኩኑዝ ኢትዮጵያን ጨምሮ ለሰብሰሃራ አፍሪካ ሀገራት የሚያገለግል መመሪያ እንደተዘጋጀም ተናግረዋል። በጤና ሚኒስቴር የሚኒስትር ዴኤታ አማካሪ አቶ ግርማ አሸናፊ እየተባባሰ የመጣውን የካንሰር በሽታ ለመከላከል ሕዝቡ ራሱን በንቃት ሊጠብቅ ይገባልም ብለዋል።
Tamboo xuuxuun, alkoolii humnaa ol fayyadamuun, sochii qaamaa taasisuu dadhabuun፣
ሲጋራ ማጨስ፣ ከመጠን በላይ የአልኮል መጠጦችን መጠቀም፣ የአካል ብቃት እንቅስቃሴ አለማድረግ፣ የስነ ምግብ ስርዓታችን አለመስተካከልና መሰል ጉዳዮች ለበሽታው ተጋላጭ ያደርገናል። ስለዚህ ህዝቡ ከሕክምና አገልግሎት ምክር በመውሰድ ከበሽታው ሊከላከል ይገባል።
የተዘጋጀው መመሪያ ስራ ላይ ሲውልም አሳሳቢ እየሆነ የመጣውን የካንሰር በሽታ ለመከላከልና ለመቆጣጠር ሁነኛ መፍትሄ መሆኑን ተናግረዋል።
Qajeelfama wal fakkaatu irratti hundaa'ee hawaasa keenyaaf rakkoo isaa hiikuudhaaf baay'ee fala guddaa ta'a jedhamee yaadama.
ማግኘት የሚገባውን መድኃኒት ለማመሳሰልም ይሁን የሕክምና ባለሙያው ተመሳሳይ በሆነ መመሪያ መጠቀም ተገቢውን አገልግሎት እንዲሰጥ ያደርጋል። በአጠቃላይ በተመሳሳይ መመሪያ በመጠቀም ህዝቡን ለማገልገልና በሽታውን ለመቆጣጠር ሁነኛ መፍትሄ ነው።
የመድረኩ ተሳታፊዎችን በቀረበው የካንሰር ሕክምና አገልግሎት መመሪያ ላይ መጨመር ያለበትን ግለ ሀሳብ በመስጠት አጽድቀውታል። መመሪያው በአሜሪካን የካንሰር በሽታ ድጋፍ ሰጪዎች ማህበረሰብ የተዘጋጀ መሆኑንም ባልደረባችን ክብሬ ዘላለም ዘግቦታል።
የለገጣፎ ለገዳዲ ከተማ አስተዳደር ህገወጥ የቤት ግንባታዎችን አፈረሰ። ከተሞችን በፕላን መምራትና የመሬት ወረራን ለመከላከል በትኩረት ይሰራል ሲሉም የከተማዋ ከንቲባ ወይዘሮ ሀቢባ ሲራጅ ተናግረዋል። ጅብሪል በቀለ።
የለገጣፎ ለገዳዲ ከተማ አስተዳደር የከተማዋን እድገት መሰረት በማድረግ በተዘጋጀው አዲስ የከተማ ፕላን መሰረት በከተማው ለተለያዩ የማህበራዊ አገልግሎቶች ለማዋል በተለዩ ቦታዎች ላይ የተገነቡትን ህገወጥ መኖሪያ ቤቶች አፍርሷል። የለገጣፎ ለገዳዲ ከንቲባ ወይዘሮ ሀቢባ ሲራጅ የፈረሱ ቤቶች በወረራ መልክ በመንግስት ቦታ ላይ የተገነቡ ቤቶች ናቸው ነው ያሉት።
Kan amma hojiin ijaarsa kana diigsisuu kana ammatti gallee opereeshiniin torban tokkoof turu kun kan inni itti fufaa jiru lafa mootummaa kabachiisudha.
ለአንድ ሳምንት ያህል የሚቀጥል የህገወጥ ግንባታን የማፍረስ ሂደት የመንግስትን ይዞታ የማስከበር ስራ ነው ነው ያሉት። ቤቶቹ የተገነቡበት ቦታ ለተለያዩ የማህበራዊ አገልግሎቶች እንዲውሉ በመንግስት ካሳ ተከፍሎባቸው የተለዩ ቦታዎች ናቸው ያሉት ከንቲባዋ እየተወሰደ ያለው እርምጃ መሰል ችግሮችን ለመፍታት የታሰበ ነውም ብለዋል። የለገጣፎ ለገዳዲ የከተማ ልማትና ማኔጅመንት ኤጀንሲ ምክትል ኃላፊ አቶ መስፍን ከበደ እርምጃው ከመወሰዱ አስቀድሞ ለነዋሪዎቹ ማስጠንቀቂያ መሰጠቱን ተናግረዋል።
Qaama hundaa xalayaan ga'ee jira.
ከ10 ቀን በፊት ንብረታቸውን እንዲያነሱ ደብዳቤ ደርሷቸዋል።
ከሚፈርሱት ቤቶች የባለ ይዞታ አርሶ አደሮችን የመለየት ስራ መሰራቱንም ገልጿል።
Manni amma akka magaalaatti ni diigama jennee adda baafannee qabanne gara 3685ti.
እንደ ከተማው የሚፈርሱት ቤቶች 3085 ገደማ ናቸው። ከዚህም የድሮ ይዞታ የሆነ የ85 አርሶ አደሮችን ይዞታ ለይተናል። ይህ የምትክ ቦታ የሚጠይቅ በመሆኑ በቀጣይ የሚታይ ይሆናል።
በከተማው ካለፉት አስርት ዓመታት ወዲህ ከ12,000 በላይ የሚሆኑ ህገወጥ መኖሪያ ቤቶች መገንባታቸውም ተገልጿል። በህገወጥ መንገድ የተገነቡ ቤቶች ከከተማው ፕላን ውጪ ከሆኑ እንደሚፈርሱ በመመሪያው ተቀምጧል። ያም ቢሆን ከመመሪያው አስቀድሞ የተገነቡ ቤቶች ካሳ የሚያገኙ ሲሆን ከመመሪያው ወዲህ የተገነቡ ቤቶች ከፕላን ውጪ ከሆኑ ያለአንዳች ካሳ የሚፈርሱ ይሆናልም ተብሏል።
ከውጭ ምንጮች ወደ ተገኘው መረጃ ስናልፍ ፓኪስታን በካሽሚር ግዛት ከህንድ ጋር የተፈጠረውን ፍጥጫ ለማርገብ የተባበሩት መንግስታት ድርጅት ጣልቃ እንዲገባ ጠየቀች። የፓኪስታኑ የውጭ ጉዳይ ሚኒስትር ሻህ መሐሙድ ቁርሺ በህንድ ክልል ውስጥ በሚገኘው የካሽሚር ግዛት የተፈጸመውን የአጥፍቶ መጥፋት ጥቃት ተከትሎ የተፈጠረውን ውጥረት ለማርገብ ተመድ ጣልቃ እንዲገባ ጠይቀዋል። በህንድ ክልል ውስጥ በሚገኘው የካሽሚር ግዛት ለተፈጸመው ጥቃት መቀመጫውን ፓኪስታን ያደረገ ታጣቂ ቡድን ኃላፊነቱን እንደሚወስድ መግለጹ ይታወሳል። ይህን ተከትሎም የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ለተፈጸመው ጥቃት ፓኪስታን ጠንካራ አጸፋዊ ምላሽ ይጠብቃታል ሲሉ ተደምጠዋል። የአሁኑ የፓኪስታን ጥያቄም የናሬንድራ ሞዲን ማስጠንቀቂያ ተከትሎ በሀገራቱ መካከል ያለውን ፍጥጫ ለማርገብ ተመድ ጣልቃ ይገባ ዘንድ ለዋና ጸሐፊው አንቶኒዮ ጉቴሬዝ የቀረበ ነው። ከቀን በፊት በህንድ ክልል በሚገኘው የካሽሚር ግዛት በተፈጸመ የአጥፍቶ መጥፋት ጥቃት በጥቂቱ 40 የወታደር ፖሊሶች ተገድለዋል። ህንድ ጥቃቱን ቀጥታ ከፓኪስታን ጋር ስታያይዘው፣ ፓኪስታን በበኩሏ ውንጀላውን አጣጥላለች። ሁለቱ ሀገራት ከፈረንጆቹ 1947 ጀምሮ ሶስት ጊዜ ያክል ጦር ተማዘዋል። ዜናዎቻችንን አበቃን። መልካም ጊዜ።
Odeeffannoo qulqulluu dirree bohaartii fi barnoota riqicha jijjiiramaa daawwitii.